ተመልካቾቻችን፣ ካነሳነው ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘንላችኋል። እንግዳችን የውጭ ግንኙነት ተመራማሪ የሆኑት ዶክተር ጌትዬ ትርፌ ናቸው። ስለተገኙልን በጣም ነው የምናመሰግነው ዶክተር፣ እንኳን ደህና መጡ።
እናመሰግናለን።
የዲፕሎማሲውን ዘርፍ እያነሳን ነውና በተለይ ኢትዮጵያ ከቀጠናዊ፣ አህጉራዊና ዓለም አቀፋዊ ዲፕሎማሲው ግንኙነት ዘርፍ ምን ደረጃ ላይ ነበረች ማለት እንችላለን?
መልካም፣ እንግዲህ የኢትዮጵያ ዲፕሎማሲ አጠቃላይ ወደ ኋላም ረዘም ስናደርገው ከአጼዎቹ ጀምረን እንኳን ብናየው በብዙ ፈተናዎች ጫና ያለበት፣ ነገር ግን ብዙ ጊዜ ድሎችና ስኬቶችን የሚያስመዘግብ፣ በዛው ልክ ደግሞ በፈተናዎች የመጣ፣ አሁን በቅርብም ደግሞ እንደሚታወቀው በርካታ የውጭ ግንኙነት ዲፕሎማሲያችን እንቅስቃሴያችን ሰፋ ያለ ተግዳሮቶችና ትልልቅ ትዕግስቶችን የጠየቀ፣ ብዙ ተግዳሮቶች የበዛበት፣ ብዙ እጆች የበዙበት፣ ብዙ ፍላጎቶች የበዙበት፣ ነገር ግን በዛ መካከል ትልልቅ ስኬቶች የተገኙበት መሆኑን ያሳያል።
እንግዲህ የባለፈውን ዓመት ስንመለከት ደግሞ በርካታ ውጤቶችም የተገኙበት ነው። ብሪክስን ማግኘት እንችላለን፣ ማንሳት እንችላለን። በተለይ soft diplomacy በምንለው ረገድ ውጤት እየመጣ ነው እና የየትኛው ጥረት አካል ነው? ጥረቷስ እንዴት ይገለጻል?
እንግዲህ ኢትዮጵያ አሁን ባላት ሶስት ነገሮችን በዚህ በዲፕሎማሲ ስራ ውስጥ ብናነሳ አንድ ጥሩ ነገር ነው። አንደኛ ለረጅም ጊዜ ፈታኝ የነበረው የአባይ የህዳሴ ግድብ ጉዳይ ትልቅ የዲፕሎማሲ ስራ የጠየቀ፣ በጣም ከፍተኛ ፈተና የነበረው፣ ግን በብዙ ትዕግስት ውስጥ ስኬታማ የሆነ የዲፕሎማሲ ስራ የተሰራበትና ፕሮጀክቱም ለዚህ ደረጃ የበቃበት ነው። ሁለተኛ ቅድም አሁን እንዳነሳሽው የብሪክስ እንትን፣ ብሪክስ እንግዲህ እንደሚታወቀው የብሪክስ እሳቤ ምንድነው ብሎ ማሰብ ይጠይቃል ይመስለኛል። ማየት የብሪክስ እሳቤ የአንድ ኃይል ሚዛንን የበላይነትን፣ የዓለምን ሚዛን ሊያስጠብቅ የሚችል፣ በተለይ በፋይናንስ ዘርፉ አድሏዊነትን እና አግላይነትን ያለውን የዓለም ስርዓት ሚዛን ያስጠብቃል ተብሎ ይጠበቃል ይህ ተቋምና የዛ ተቋም አካል የአንዱ የተቋሙ መስራችና አባል ሆኖ ውሳኔ ሰጪና ባለቤትነት ድርሻ መያዝ የዲፕሎማሲ ውጤት ስራ ነው። ይሄ አቋም፣ ይሄ ኃይል፣ ይሄ ተቋም ነገ እንደ ትልልቆቹ የፋይናንስ ተቋማት፣ የዓለም አቀፍ የፋይናንስ ተቋማቶች ዓለም ላይ የራሱን የዓለም ስርዓት መሰራት ላይ፣ የዓለም ስርዓት መስተዳደር ላይ የራሱን ሚናና ጉልህ አስተዋጽኦ ሊኖረው የሚችል፣ ብዙም የዓለምን imbalance ወይም ያሉ ጉዳዮችን balance ሊያመጣ ይችላል ተብሎ ይጠበቃል። ከዚህ አንጻር ኢትዮጵያ አንዱ ወሳኝም ተጠቃሚም እና አበርካችም ሆና መቀመጧ ያው ምንም ሳይደመር ሳይቀነስ የዲፕሎማሲ ውጤት ነው ብሎ ይጠይቃል፣ መግለጽ ይቻላል። ሌላው ሀገሪቷ ካነሳችው ትልቁ በሆነ በትውልድ ስህተት እና በጊዜ ስህተት ያጣነው የባህር በር ተዋሳኝነት ጥያቄ ነው። እሱን ጥያቄ እንደሚታወቀው ከ2 ዓመት አካባቢ ተነስቷል። ግን በጉልህ አጀንዳው ጎልቶ የመጣው 2017 ይመስለኛል በእኔ መረዳት። አጀንዳውን አገሪቷ አጉልታ ማምጣቷ ብቻ ሳይሆን ከዚህ ከባህር በር አካባቢ እንድንርቅ አበርክቶ ያደረጉ በአንድም በሌላ መንገድ የነበሩ አካሎች ሳይቀሩ አጀንዳችን ተገቢ፣ አሁን የምናነሳው ጥያቄ ተገቢ መሆኑን፣ የህልውና ጉዳያችን እንደሆነ፣ የህልውና ፈተና ውስጥ እንደተጋረጠብን፣ ከዚህ ጋር በተያያዘ ይሄ የዚህ ጥያቄ ተገቢነትን ትልልቆቹም ድሃዎቹም ሀገሮች ጥያቄውን ቅቡልነት ውስጥ እንደከተቱት ያሳያል። ይሄ በተደጋጋሚ ያው ሲገለጽ የነበረ ነው። ይሄም አንዱ የዲፕሎማሲ ጥያቄው ህልውናችን መሆኑን ብቻ ሳይሆን፣ ጥያቄውን ስላነሳ ነው ብቻ ሳይሆን የጥያቄው ቅቡልነትን ብዙ ሀገሮች ሲያንጸባርቁት ይታያል፣ ታይቷልም። ይሄም አንዱ የዲፕሎማሲ ስራ ነው። በዚህ በኩል ጥያቄ አንስተናል። በዚህ በኩል ለጥያቄያችን መሳካት ደግሞ የዲፕሎማሲ ስራ አበርክቶ ቀላል አይደለምና በአጠቃላይ
ቀጣይ ስራውም የሚያግዝ ነው የሚሆነው።
ብዙ ተሻጋሪና አሻጋሪ ስራዎችን ለመስራት እንደዚህ አይነት ዓለም አቀፍ የጥያቄያችንን ዓለም አቀፍ ተቀባይነት ማድረጉ ለምንጠይቀው ጥያቄ ስኬታማነት ቀላል ሚና ይኖረዋል ብሎ አይጠበቅም። ምክንያቱም እኛ የጠየቅነው ጥያቄ የቅንጦት ጥያቄ አይደለም። በቃ አጠቃላይ አሁን በአጠቃላይ በመንግስት መዋቅርም በመንግስት ደረጃም አቋም ተወስዶበታል። የህልውና ጥያቄ ነው። የአንድ ሀገር ህልውና ውስጥ ከገባ ደግሞ ከዓለም አቀፍ ሕግ ጋር፣ ከታሪካዊ ዳራችን ጋር፣ በህግም አንጻር ያው የመብት ጥያቄ ማንሳት እድል እንዳለን ይታወቃል። ይሄ ጥያቄ በእኔ መረዳት ይሄን አጠቃላይ እነዚህ ሶስቱ ላይ ብናጠነጥን እንኳን ውይይታችንን ዓለም እየተቀበለው ነው ጥያቄያችንን ማለት ነው።
ከስኬት በኋላ የዚህን ስኬት ደግሞ የበለጠ ይሄ ገር ዲፕሎማሲ የሚባለው ወይም soft diplomacy የሚባለው ብዙ ሰርቷል ማለት ይቻላል። ይሄ ማለት ደግሞ ፈተና የለው ማለት አይደለም። ገና የሚሰሩ መሰራት ያለባቸው ስራዎች አሉ። አሁን እኛ መጫወት ያለብን፣ የእኛን ዲፕሎማሲ ከፍ ማድረግ ያለብን በአስተሳሰብና በዲፕሎማሲ ልዕልና መጫወት ያለብን ይመስለኛል። ከፍ ያለ ከተለመደው በብዙ ነገር አሁን ካሳከነባቸው ከተከተልናቸው የዲፕሎማሲ ጥበብና መጠበብ ባሻገር የዲፕሎማሲ ልዕልና መጫወት አለብን። ምክንያቱም ፈተናችን ብዙ ነው። አሁን ቀጠናው ላይ ያለው የተሸከምነው ጫናም ቀላል አይደለም። የውስጥ ጉዳዮች አሉ። ምን ያነሳነው ጥያቄ በራሱ ለዲፕሎማሲ ፈተና ሆኖ ይመጣል። የቀይ ባህር ጥያቄ ያነሳነው፣ የቀይ ባህር access ተዋሳኝነት ያነሳነው ጥያቄ እንዳይሳካ የሚጥሩ ብዙ አካሎች ሁሉ እንዳሉ፣ ቢሳካለት ጥሩ ነው ብሎ ደግሞ የጥያቄውን ህጋዊነትና ቅቡልነት እንደደገፉት ሁሉ ሌላ ተግዳሮት ይዞ እንደሚመጣ መቼም መንግስትም ይረዳል። ይሄ ብዙ አካላቶችም የኢትዮጵያም ህዝብ ይረዳዋል። ነገር ግን ፈተና እንደሚበዛው ቢታመንም ከፍ ያለ ዲፕሎማሲ ልዕልና ከተጫወትን ጉዳዩ የማይሳካበት ጉዳይ ምክንያት የለም። ምክንያቱም መንግስትም የሚወሰደው በዲፕሎማሲ እና በዲፕሎማሲ ብቻ ጥያቄን አስፈጽማለሁ ብሎ ስላመነ ማለት ነው። ስለዚህ ቀጠናው ላይ፣ አህጉሩ ላይ፣ ዓለም ላይ ልንጫወተው የዲፕሎማሲ ጥበብና ስነ ዘዴ አሁን ከተጫወትነው ከፍ ባለ ደግሞ መሻገር ይጠበቅብናል ብዬ አስባለሁ። ምክንያቱም ጥያቄያችን በረዘመና ጊዜ በወሰደ ቁጥር በራሱ ሌላ ተግዳሮትና ሌላ ፈተና እየመጣ ይሄዳል። ከዚህ አንጻር ጥያቄያችን ባጠረ ጊዜ ውስጥ የማስመለስና የመፍታት የማግኘት እድላችንን ህጋዊ መስመሩን በሙሉ የማስጨረስ ሂደታችንን ለማቀላጠፍ የዲፕሎማሲ ጥበባችን ላይ በጣም ተሻጋሪ የሆነና አሻጋሪ የሆነ እይታ እና አካሄድ፣ አመራር፣ ጥበብ ሊታከልበት ይገባል ብዬ አስባለሁ።
በ2017 ያገኘነውን በዲፕሎማሲያዊ እድል የበለጠ መጠቀም ማለት ነው በ2018።
በጣም ጥሩ ነው። ይኸውልሽ፣ አሁን ለምሳሌ የህዳሴ ግድብ አባይ የሚባለው ኃይል የብዙ ነገር እንትናችን ነው የነበረውና አሁን ደግሞ አባይ በፊት ዲፕሎማሲያችንንም ፖለቲካችንንም ሀገረ መንግስታችንም ይዘውር ነበር። ያልተረጋጋ ሀገረ መንግስት፣ ያልተረጋጋ ፖለቲካ ብዙ የቤት ስራዎች እያመጣ በዛ የቤት ስራዎች እየተርመጠመጥን እንትን እያልን ብዙ ነገሮችን አባክነናል። አሁን ይሄ የፕሮጀክት በራሱ ዲፕሎማሲ ሆኖ መጥቷል። ዲፕሎማሲ ሆኖ መጥቷል። ፖለቲካ ሆኖ መጥቷል። ብዙ የመደራደር አቅም ይዞ መጥቷል። እነዚህ ሶስቱ አካሎች ብሪክስ፣ የህዳሴ ፕሮጀክት፣ አሁን ያነሳነው ጥያቄ ላይ ተደምሮ የምንሰራቸው የፖለቲካ ስርዓቶች አንድ ትልቅ መነሻ ኃይል ሆነው ነው የሚያገለግሉት። ግን እነዚህን ወደ ጥበብና ወደ መጠበብ ቀይረን ቅድም ባልኩሽ የዲፕሎማሲ ልዕልና ተጠቅመን ዓለምን በደንብ ተጽዕኖ መፍጠር፣ ዓለም የኛን ጥያቄ አለመመለስና አለመደገፍ አይችልም። አለበለዚያ ራሱን ትዝብት ላይ ነው የሚጥለው። ምክንያቱም የአገሪቷ ታሪካዊ ዳራ ይታወቃል። ያጣንበት መንገድ ዓለም ያውቀዋል። ያጣንበትን መንገድ ላይ ሲተባበሩ የነበሩ ወገኖች ሀገሮትም ዛሬ ደግሞ አዎ ይገባታል እስከ ማለት የደረሱ ሀገሮች አሉ። ስለዚህ ዋናው ጨዋታችን ዲፕሎማሲያችንን እና ፖለቲካችንን ቀጣናዊ ሁኔታ ላይ የምናመጣው አበርክቶ፣ በዛ ላይ ይህች ሀገር እንደምታውቂው ለዓለም ያበረከተችው አበርክቶ አለ። ቀጣናውን በብዙ ነገር ኃላፊነት ተሸክማለች። የራሷም የሆነ ችግር ቢኖርባት ብዬ አስባለሁ።
መልካም፣ አመሰግናለሁ በጣም ዶክተር።
ስለጋበዛችሁኝ እኔ በጣም አመሰግናለሁ።